ከባለፉት 5 ዓመታት ወዲህ እንደ አርባ ምንጭ ከተማ በፖለቲካዊ፣ በኢኮኖሚያዊና በማህበራዊ ጉዳይ ዙሪያ ሰፊ ስራ ተሰርቷል ያሉት የአርባ ምንጭ ከተማ አስተዳደር ከንቲባ አቶ ገዛኸኝ አበራ፣ በተለይም ደግሞ ህዝብን በማነጋገርና በማወያየት ከእቅዳችን መሀል መፍታት የሚገባንን ለይተን ወደ ስራ ገብተናል ነው ያሉት።
ትኩረት የሚሹ ጉዳዮችን በመለየት የመንገድ መሰረተ ልማት፣ ተጀማምሮ ያልተጠናቀቁ ማህበራዊና ኢኮኖሚያዊ ተቋማት፣ በከተማው የህዝቡን አጠቃላይ የጋሞና ሌሎች ህዝቦች ማንነትን የሚገልጹ የአደባባይና የማስዋብ ስራዎች እንዲሁም መጠነ ሰፊ የልማትና መልካም አስተዳደር ጥያቄዎችን ለመመለስ አቅደን ስንንቀሳቀስ ቆይተናል።
በከተማው ከሚከናወኑት የልማት ስራዎች መካከል 8.4 ሄክታር የኮሪደር ስራዎች፣ 7.2 ሄክታር የጌጠኛ ድንጋይ ንጣፍ፣ 3.4 ኪሎ ሜትር የአስፓልት ስራና ሌሎችም ስራዎች እየተከናወኑ ይገኛሉ።
ከተማውን ምቹና ጽዱ ከማድረግ አኳያ ኮሪደር ልማት ስራዎችን በትኩረት እየሰራን የህዝቡን ጥያቄ ለመመለስ ትኩረት እየሰጠን እንገኛለን። 72,000 ካሬ የሚሆነውን የጌጠኛ ድንጋይ ንጣፍ ውስጥ ለውስጥና ሌሎች የልማት ስራዎች ትኩረት ተሰጥቶ እየተሰራ ይገኛል። በስራ ጥራት ምክንያት ቆሞ የቆየውን የአርባ ምንጭ ከተማ አስፋልት መንገድ ስራ አሁን ባለበት ደረጃ ወደ 3.4 ኪሎ ሜትር ጥራቱን በጠበቀ የመስራት ስራው ልዩ ትኩረት ተሰጥቶ እየተፈጸመ ይገኛል።
የጋሞ ዞን ምክትል ዋና አስተዳዳሪ አቶ አባይነህ አበራ የጋሞ ዞን ሰፊ ሀብት አለው። ይህንን ሀብት በአግባቡ በመጠቀም ከተረጂነት ወይም ልመና መላቀቅ አለብን ነው ያሉት።
ያለንን መሬት ሀብት፣ ያለንን ውሃ፣ ሌሎች ነገሮችንም አቀናጅተን የሰው ኃይልንም የሰው ጉልበትንም ከቴክኖሎጂ ጋር አቀናጅተን አስተሳስረን መስራት ስንችል ምርትና ምርታማነትን መጨመር እንችላለን። ምርትና ምርታማነትን ስንጨምር ብቻ ነው ጠግቦ በልቶ የተረፈውን አኑሮ ለራሱ አከማችቶ ከዛ የሚተርፈው ወደ ገበያ ማውጣት የሚቻለው።
በመድረኩ ከተረጂነት በምን አግባብ መላቀቅ አለብን በሚለው ጉዳይ ዙሪያ ተሳታፊዎችም የራሳቸውን ሀሳብ ሰጥተዋል።
ወጣቶቻችን የት ላይ ናቸው? ምን እየሰሩ ናቸው? በተማሩት ልክ እርሻን mechanized ለማድረግ የተዘጋጁ አሉን? የተማሩ ወጣቶችን ሰብሰብ አድርገን መምከር የግድ ነው የሚሆነው። ምን ብንሰራ ይሻላል ብለን ምሁራንን ብናማክርና አርሶ አደሮቹ ደግሞ በዚህ ላይ አስተያየታቸውን እንዲሰጡ ብናደርግ የተሻለ ነገር እናገኛለን።
ወጣቱን በመያዝ ስራ አጦችን በማስወገድ ወደ ስራ የሚገቡ መንግስት አሁን አዋጁን ከፍቶ በተለይ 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 ፍጹም እንጨት ለቅሞ ድሃ ሆኖ ትምህርት የጨረሱትን ፈላልጋችሁ ወደ ስራ በማስገባት